Cartesian coordinate system relation ኖች በሁለት ቁጥሮች ወይም ሁለት ከዛ በላይ በሆኑ ቁጥሮች መካከል ያለንን ግንኙነት በግራፍ መልክ ለማሳየት ብዙ ጊዜ የምንጠቀምበት ነው። እና እንግዲህ ግራፍ ነው የሚሆነው። ስንስለው እንደዚህ ለምሳሌ ቀጥ ያለ መስመር አይደለም፣ ግን ከዚህ ጋር ተነስቼ ወደ ቀኝ ስሄድ እየጨመረ 1፣ 2፣ 3፣ 4፣ 5 እያለ ይሄዳል። ወደ ግራ ስሄድ ደግሞ እየቀነሰ -1፣ -2፣ -3 እያለ ይሄዳል። እና እንደዚህ እያለ በግራና በቀኝ በዚህ መልክ እንንቀሳቀሳለን ማለት ነው። ወደ ላይ እና ወደ ታች ደግሞ እንደዚሁ ወደ ላይ ሲሄድ ይጨምራል። ወደ ላይ ሲሄድ እጨምራለሁ፣ ወደ ታች ሲሄድ ቀንሳለሁ ማለት ነው። -1፣ -2፣ -3 እያለ ይሄዳል። እና ይሄኛው የአግድም axis ኡን እሱን x axis፣ vertical ኡን ደግሞ y axis ብለን እንጠራዋለን። እና ምሳሌ እዚህ ጋር መድረስ ብፈልግ እንበልና እዚች ጋር መድረስ ብፈልግ፣ እዚች ነጥብ ላይ መድረስ ብፈልግ የዚችን ነጥብ ቦታ ለመግለጽ እዚህ ጋር የምደርሰው፣ እዚች አረንጓዴ ነጥብ ላይ የምደርሰው ወደ ቀኝ ከኦሪጂኑ ተነስቼ፣ ከመነሻው ተነስቼ ወደ ቀኝ 3 ከሄድኩኝ፣ ከዛ ደግሞ ወደ ቀኝ 3 መሄድ ብቻ ሳይሆን ወደ ላይም 2 ከሄድኩኝ እዚች ጋር እደርሳለሁ ማለት ነው። እና የዚችን dot ቦታ የምገልጸው ወደ ቀኝ 3 ሄጄ ወደ ላይ 2 በመሄድ ነው። እንደዚህ ብዬ ገልጸዋለሁ ማለት ነው። ሌላ dot ደግሞ ምሳሌ ብንወስድ፣ ለምሳሌ እዚች ጋር ያለች dot ብንወስድ፣ እዚህ ጋር ደግሞ ያለው ጋር dot ጋር ለመድረስ ከምንጩ ከመነሻው ተነስቼ ከዚህ አንድ ወደ ቀኝ መሄድ አለብኝ፣ ሁለት እርምጃ ያህል። ሁለት እርምጃ ከሄድኩ በኋላ ደግሞ እዚህ ጋር ደርሳለሁ። እዚህ ጋር ግን ስደርስ ወደ ታች መውረድ አለብኝ። Dot ኤ ጋር ለመድረስ አንድ፣ ሁለት፣ ሶስት እርምጃ ያህል ወደ ታች መውረድ አለብኝ። እዚህ ሶስት እርምጃ ወደ ታች ስለሆነ negative፣ okay፣ ከ origin ኑ ተነስቼ ሁለት ወደ ቀኝ -3፣ ሁለት ወደ ቀኝ ሶስት ወደ ታች ስንቀሳቀስ እዚህ ቦታ ላይ ደርሳለሁ ማለት ነው። እና እንደዚህ ያደረግን የማንኛውንም ቦታ location እዛ ቦታ ላይ እንዴት መድረስ እንደምንችል እንገልጻለን ማለት ነው። እንደዚህ ordered pair እነዚህ ሁለት ቁጥሮች አንድ ላይ ተቀምጠው ስናይ እነዚህ ሁለት ቁጥሮች የሚነግሩኝ የመጀመሪያው first coordinate የሚነግረኝ ወደ ግራ ወይም ወደ ቀኝ ነው። ወደ ግራ ወይም ወደ ቀኝ ስንት እንደሚሄድ ነው የሚነግረኝ፣ ወይም አግድም ወደ ጎን ስንት እንደሚሄድ ይነግረኛል ማለት ነው። ሶስት ነው የሚመስለው ሳይሆን ወደ ጎን ስንት እንደሚሄድ ይነግረኛል የመጀመሪያው። ሁለተኛው ደግሞ የሚነግረኝ ወደ ላይ ወይም ወደ ታች ስንት እንደሚሄድ ነው። እና እዚህ ጋር በቁመቱ ስንት እንደሚሄድ ይነግረኛል ማለት ነው። እና እንደዚህ አድርገን እንጠቀምበታለን ማለት ነው። እና እዚህ ላይ እንደምናየው በአራት በአራት ቦታ ተከፍለዋል። ግራፋችን የሳልነው ግራፍ እዚህ ጋር፣ እዚህ ጋር፣ እዚህ ጋር እና እዚህ ጋር አድርጎ አራት ቦታ ተከፍሏል። እዚች አራት ቦታ ላይ የከፈላቸውን ይሄኛው ከዚህ ጋር ጀምረን የመጀመሪያውን first quadrant እንለዋለን። Quadrant ማለት አንድ አራተኛ፣ የሩብ የአንድ ነገር አንድ አራተኛ ክፋይ ማለት ነው። Quadrant ይሄኛውን second quadrant፣ ሶስተኛውን እንደዚህ አድርገን ወደ ከሰዓት ቆጣሪ ተቃራኒ እየዞርን ማለት ነው። Third quadrant፣ እንዲሁም የመጨረሻውን fourth quadrant ብለን እንጽፈዋለን ማለት ነው። እና እነዚህን ራሳቸውን ብናይ እንደገና ግራፉን ስለን እንደዚህ ጠጋ አድርገን ብንስለው አድርጌ ከዛ በኋላ ወደ ቀኝ ሲሄድ እየጨመረ፣ ወደ ላይ ሲሄድ እየጨመረ፣ እንዲሁም ወደ ግራ ሲሄድ እየቀነሰ፣ ወደ ግራ ሲሄድ ወደ ታች ሲሄድ እየቀነሰ ነው የሚሄደው። እና እንደዚህ አድርጌ ከሰራው በኋላ first quadrant፣ second quadrant፣ third quadrant እንዲሁም fourth quadrant ብዬ የጻፍኳቸውን ይዛለሁ። ሁል ጊዜ X እና Y ብሎ መጻፉ ጥሩ ነው። አሁን እዚህ ጋራ ስናየው first quadrant ኣችን ላይ ስንመጣ፣ የመጀመሪያው ሩብ ክፍል ላይ ስንመጣ፣ እዚህ ክፍል ላይ ማለት ነው፣ x ኣችን first quadrant ላይ x ኣችን positive ነው አይደል? እዚህ ጋር ያሉት x ኦች positive ናቸው። ስለዚህ positive እንላለን ማለት ነው። Y ኣችንንም ደግሞ ስናየው እዚህ box ላይ ያሉት y ኣችን ወደ ላይ ሄደ ነው። ከኦሪጂኑ ስናየው ወደ ላይ ሄደ ነው። ስለዚህ y ኣችንም positive ነው ማለት ነው። ይህንኑ አሰራር ለ second quadrant ስንሰራለት፣ ለ second፣ ለ third እና ለ fourth quadrant እንደዚህ ብንሰራላቸው ለሁሉም second quadrant ላይ x ኣችን negative ነው፣ y ኣችን ደግሞ positive ነው ወደ ላይ ስለሚሄድ። Third quadrant ላይ x ኣችን ወደ ግራ ስለሚሄድ negative ነው፣ y ኣችን እንደዛው ወደ ታች በመውረዱ እሱም negative ነው። Y ቁጥሮቻችን negative ናቸው እዚህ ጋር። Fourth quadrant ላይ ስንደርስ fourth quadrant ላይ x ኣችን positive ይሆናል ተመልሶ ወደ ቀኝ ስለሚሄድ ማለት ነው። y ኣችን ደግሞ ወደ ታች ስለሚሄድ negative ይሆናል ማለት ነው።